ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን ቆይታችሁን ከኛ ጋር ስለምታደርጉም እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን ወደ እናንተ የምናደርስ ነው የሚሆነው። ውድ ቤተሰቦቻችን፣ የአውሮፓ ታላላቅ ክለቦችን የተመለከቱ እጅግ በርከት ያሉ የዝውውር ጉዳዮች ዛሬ ከጠዋት ጀምሮ ሲሰሙ ነበር። እነሱን የዝውውር ጉዳዮች እያነሳሳን ቆይታን እናደርጋለን። ማንቸስተር ዩናይትድ፣ ቼልሲ፣ ሊቨርፑል፣ ማንቸስተር ሲቲ፣ አርሰናል፣ ሪያል ማድሪድ፣ ባርሴሎና፣ ሌሎችም የአውሮፓ ታላላቅ ክለቦችን የተመለከቱ የዝውውር ጉዳዮቻቸውን በዛሬ ፕሮግራማችን ወደ እናንተ እያደረስን ቆይታን የምናደርግ ነው የሚሆነው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። እናንተም ቪዲዮአችንን like፣ ቻናላችንን ደግሞ subscribe እያደረጋችሁ ከእኛ ጋር አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ከመሸጋገሪያ በኋላ በድጋሚ ተመልሰን የምንገናኝ ይሆናል። አብራችሁኝ ቆዩ። የሀገር ውስጥ ጉዳዮቻችንን በማስቀደም ነው የምንጀምረው። ትናንትና የኢትዮጵያ ብሔራዊ ቡድን ጨዋታ ማድረጉ ይታወሳል። እናም ከዚህ ጨዋታ ጋር በተያያዘም አንዳንድ ጉዳዮች እየተሰሙ ይገኛሉ። በተለይ እዛው በስፍራው የሚገኘው ታምሩ አለሙ አንዳንድ ጉዳዮችን እያጋራን ይገኛል። እነሱን ጉዳዮች ነው ወደ እናንተም የምናደርሰው። ዋሊያው በአንድ ሳምንት ውስጥ ከሁለት የአካዳሚ ቡድኖች ጋር ነው ጨዋታውን ያደረገው። ትናንትናም እንግዲህ የተደረገው ከዲሲ ዩናይትድ ጋር የተደረገው ጨዋታ ከዲሲ የአካዳሚ ቡድን ጋር እንደሆነ የሚያሳዩ መረጃዎችን ነው ታምሩ አለሙ ያጋራው። እንግዲህ አንደኛው ባለፈው ማክሰኞ ከስሪ ፖይንት አካዳሚ ጋር አዲስ አበባ ላይ ተጫውቶ እንደነበር ተነግሯል። 1-0 በሆነ ውጤት ማሸነፍም ችሏል። የኢትዮጵያ ብሔራዊ ቡድን ከስሪ ፖይንት አካዳሚ ጋር ባደረገው ጨዋታ ከዛም ደግሞ ምሽቱን ወደ አሜሪካ በረረ። ሁለተኛው ደግሞ ትላንትና ነው ከዲሲ ዩናይትድ የአካዳሚ ፍሬዎች ጋር ተጫውቶ 3-0 በሆነ ውጤት ማሸነፍ የቻለው። ከነአን ማርክነህ፣ ዳዋ ሆቴሳ እና ረመዳን የሱፍ ናቸው ጎሎቹን ማስቆጠር የቻሉት። ትላንትና እንግዲህ የኢትዮጵያ ብሔራዊ ቡድን የገጠመው የዲሲ ዩናይትድ ዋናው ቡድንን አልነበረም። ዲሲ ዩናይትድ በሚል እንግዲህ ስም የክለቡን በርካታ የአካዳሚ ታዳጊዎችን ይዞ የመጣን ቡድን ነው እንደገጠመ መረጃዎች የሚያሳዩት። ክለቡ እንግዲህ ለጨዋታው ይዞ ከቀረባቸው 25 ተጫዋቾች መካከል 19ኙ የአካዳሚ ተጫዋቾች ናቸው። ስድስቱ የዋናው ቡድን አባላት ሲሆኑ አምስቱ በመጀመሪያው 45 ተጫውተው ወጥተዋል። አንደኛው ግብ ጠባቂ በሁለተኛው አጋማሽም ተሰልፏል። ቡድን ውስጥ የነበሩት ስድስቱ የዋና ቡድን ተጫዋቾችም ቢሆኑ በሊጉ በቋሚ አሰላለፍ ውስጥ መግባት ያልቻሉ እንደሆነ ነው እንግዲህ በስፍራው የሚገኘው ታምሩ አለሙ መረጃውን ያጋራው። በርካታ ኢትዮጵያውያን ጥሪውን እንግዲህ አክብረው ተገኝተዋል። ዋሊያውንም ደግፈዋል። ብሔራዊ ቡድኑም ግጥሚያውን አክብሮ ተመልካቹን አዝናንቶ አሸንፏል። አዘጋጆቹ ደግሞ በቅንነት እንግዲህ ጊዜና ገንዘባቸውን አፍስሰዋል። ባለሀብቱ ጆ ማሞና እንግዲህ አጋሮቻቸው ብዙ ለፍተዋል። ለዚህም ምስጋና ይገባቸዋል። ሆኖም ግን የብሔራዊ ቡድናችን ክብር ከዚህ በላይ እንግዲህ ማስጠበቅ ነበረባቸው ተብሎ ይታሰባል። ከክለብ ጋር ከማጫወት ይልቅ አቻ ብሔራዊ ቡድንን መፈለግ የተሻለ አማራጭም እንደሆነ ጭምር ነው ታምሩ አለሙ መረጃውን ያጋራው። ይህ ካልሆነ ደግሞ ዲሲ ዩናይትድ ዋናውን ቡድን እንዲያሰልፍ እንግዲህ ውል ውስጥም ሊካተት ይገባ ነበር። ከአካዳሚ ጋር ለመጫወት ዋናው ብሔራዊ ቡድን ከማምጣት ከ23 እና ከ20 ዓመት በታች ወጣት ቡድን ቢሳተፍ ደግሞ የተሻለ ነገርን ማዘጋጀት ይቻል ነበር። አዘጋጆቹ እንግዲህ ለቀና ልፋታቸው እንዲያመሰግንን ሁሉ በቀጣይ ግን ይህ ነገር መስተካከል ቢቻል የተሻለ እንደሆነ ጭምር ነው መረጃዎቹ የሚያሳዩት። ፌዴሬሽኑ ምንም እንግዲህ ብር አላወጣም፣ ወጪው ሁሉ ተሸፍኖለታል። እንደውም የተጫወተበት 25,000 ዶላር እና ያሸነፈበት ደግሞ 50,000 ዶላር፣ በጥቅሉ 75,000 ዶላር አግኝቷል። ገንዘብ ይዞ እንግዲህ መመለሱ በትልቅ ደረጃ ሊነሳ የሚችል ጉዳይ ነው። እውነታው ግን ይህ ነው። እንግዲህ ታምሩ አለሙ እንደገለጸው ከሆነ ከዲሲ ዩናይትድ ብር አግኝቶ በዲሲ ዩናይትድ ግን ክብርን አጥቷል ሲል ነው ታምሩ አለሙ ሀሳቡን ያጋራውና የኢትዮጵያ ብሔራዊ ቡድን የትናንትናውን ጨዋታ በተመለከተ ነው ሀሳቡን ያጋራው። ሊቨርፑልን የተመለከቱ መረጃዎችን ደግሞ እናንሳ ውድ ቤተሰቦቻችን። ኒውካስል ዩናይትድ እንግዲህ በአሌክዛንደር ኢሳክ ሽያጭ ላይ ለመደራደር መዘጋጀታቸውንና አማራጮችን እያጤኑበት መሆኑን ግልጽ አድርገዋል እየተባለ ይገኛል። ኒውካስል ዩናይትድ እንግዲህ ለራሱ መጀመሪያ አማራጮችን ለመውሰድ ሙከራዎችን እያደረጉ ነው። በተለይ በአጥቂ መስመር ላይ መጀመሪያ ራሳቸው ተተኪዎችን ለማግኘት ሙከራዎችን እያደረጉ እንደሆነ እየተሰማ ይገኛል። ሰሞኑን በተለይ ከማንቸስተር ዩናይትድ ጋር በጣም በትልቁ እየተፎካከሩበት የሚገኝ አንድ የዝውውር ጉዳይ እንዳለ ይታወቃል። ይኸውም የቤንጃሚን ሼስኮ ዝውውር እንደሆነ ይታወቃል። ነገር ግን ምናልባት ይሄ ነገር ባይሳካላቸው ግን ከአስተን ቪላ ኦሌ ዋትኪንስን ለአሌክዛንደር ኢሳክ አማራጭ አድርገው ሊወስዱ እንደሚችሉም ጭምር የሚያሳዩ ሪፖርቶችን እየሰማን ነውና ኒውካስል ዩናይትድ በቶሎ አንድ አጥቂ ማስፈረም የሚችልበት እድልን ማግኘት ከቻለም እንግዲህ በቀጣይ አሌክዛንደር ኢሳክን ለሊቨርፑል የሚለቁበት እድሎች እንዳሉ ነው የሚያሳዩ መረጃዎች እየወጡ የሚገኙት። ከሊቨርፑል ጋር ቅርበት ያላቸው ምንጮች እንደተናገሩት ከሆነ ኒውካስል ዩናይትድ ያቀረቡትን የመጀመሪያ ጥያቄ ውድቅ ካደረጉባቸው በኋላ ለጊዜው እንግዲህ አዲስ ጥያቄ እንደማያቀርቡ ነው እየተገለጸ የሚገኘው። አሁን ኒውካስል ዩናይትድ ፍቃደኛ መሆኑን መግለጽ ይኖርበታል። ከዚህ በኋላ ሊቨርፑል ጥያቄ ለማቅረብ እንግዲህ ኒውካስል ዩናይትዶች እስካሁን እንግዲህ ምንም አይነት ፍንጭን አልሰጡም። መጀመሪያ ለራሳቸው ተተኪዎችን ማስፈረም እንዳለባቸው ነው የሚያምኑት። ያ ነገር ከተሳካ ነው ተጫዋቹን ለመልቀቅ እንቅስቃሴ የሚያደርጉት። ምንም እንኳን ተጫዋቹ ከኒውካስል ዩናይትድ መልቀቅ እንደሚፈልግ በግልጽ እየተናገረ ቢሆንም እንግዲህ እየተገለጸ እንደሚገኘው ከሆነ እንግዲህ ከሊቨርፑል ጋር ቅርበት ያላቸው ምንጮች ናቸው ይህንን ጉዳይ እየተናገሩ የሚገኙት። ነገር ግን ያ ዘዴ ብቻ ነው። ሊቨርፑል በዚህ ሰዓት ከስምምነቱ ለመውጣት እያሰበ በፍጹም አይደለም። ኒውካስል ዩናይትድም ተተኪውን አጥቂ እንዳስፈረመ ሊቨርፑል በሙሉ ኃይሉና በሪከርድ ዋጋም ወደ ዝውውሩ ይመለሳል ተብሎ እንደሚጠበቅ መረጃዎች ያሳያሉ። ነገር ግን ዛሬ ከሰማናቸው መረጃዎች መካከል ሊቨርፑል ምናልባት አሌክዛንደር ኢሳክን ማግኘት ካልቻለ በዚህ የክረምት የተጫዋቾች የዝውውር መስኮት ሌላ አጥቂ ለማስፈረም ግን ወደ ገበያ እንደማይወጣ ነው እየተነገረ የሚገኘው። አጥቂዎቻቸውን አጥተዋል ይታወቃል። አምና በ false nine ነት ሉዊስ ዲያዝን ሲጠቀሙት ነበር። አሁን ላይ ግን እሱም ቢሆን ወደ ባየር ሙኒክ ማምራቱ ይታወሳል። ሌላኛው አጥቂያቸው ደግሞ ዳርዊን ኑኔስም ከዚህ ክለብ ጋር መለየት እንደሚፈልግ እየተገለጸ ነውና እነዚህን ሁለቱን አጥቂዎቻቸውን እንግዲህ ካጡ ሌላ አጥቂ በቡድን ውስጥ እንግዲህ ይሄ ነው የምንለው አይኖርም። በእርግጥ ሁጎ ኤኪቲኬን በዚህ የዝውውር መስኮት አስፈርመዋል። ስለዚህ በዛው መቀጠልን ነው ምርጫቸው የሚያደርጉት ሊቨርፑሎች። ሌላ አጥቂ ለማስፈረም ወደ ገበያው ላይ እንደማይወጡ እየተገለጸ ይገኛል። አሌክዛንደር ኢሳክን ማስፈረም ካልቻሉ ለታዳጉ ኖህ ንጉማህም እድልን ለመስጠት ሙከራዎችን እንደሚያደርጉ ጭምር ነው እየተገለጸ የሚገኘውና ሊቨርፑል አሌክዛንደር ኢሳክን ማስፈረም ካልቻለም ከዚህ በኋላ በዚህ የዝውውር መስኮት አጥቂ ለማስፈረም ገበያው ላይ እንደማይወጡ ነው የተገለጸው። ማንቸስተር ዩናይትድን የተመለከቱ መረጃዎችን እናጋራችሁ። ማንቸስተር ዩናይትዶች ራስመስ ሆይለንድን በ30 ሚሊዮን ፓውንድ ለመሸጥ ፈቃደኞች እንደሆኑ እየተነገረ ይገኛል። ምንም እንኳን ተጫዋቹ እንግዲህ በማንቸስተር ዩናይትድ ቤት መቆየትን ፍላጎቱ ቢያደርግም፣ እንዲሁ በማንቸስተር ዩናይትድ ቤት ራሱን ማሳየት ቢፈልግም፣ እንዲሁ አንዳንድ ደጋፊዎችም የተጫዋች በማንቸስተር ዩናይትድ ቤት ቆይቶ እድሎችን እንዲያገኝ ፍላጎቱ አለው ታዳጊ ከመሆኑ ጋርም በተያያዘ። ነገር ግን ማንቸስተር ዩናይትዶች ግን ይህንን ተጫዋች ለመሸጥ ፈቃደኞች እንደሆኑ ነው የተገለጸው። 30 ሚሊዮን ፓውንድም ለመሸጥ ፍላጎት እንዳላቸው ይገለጻል። ከዛ በተጨማሪ ግን አሁን ለሚፈልጉት አጥቂ ደግሞ እንዲሁ ቤንጃሚን ሼስኮም ደግሞ በቅይር መልክም ይህንን ተጫዋች ሊጠቀሙት እያሰቡ እንደሚገኙ የሚያሳዩ ሪፖርቶች እየወጡ ይገኛሉና ማንቸስተር ዩናይትዶች አሁን ላይ ራስመስ ሆይለንድን ለመልቀቅ ዝግጁ እንደሆኑ የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። ከዚሁ ከቤንጃሚን ሼስኮ ጋር በተያያዙ አንዳንድ ጉዳዮችን እናንሳ። የስካይ ስፖርቱ ጸሐፊ የሆነው ዳርሚ ሼት እንግዲህ በሰበር መረጃ መልኩ እንዳስነበበው ከሆነ ቤንጃሚን ሼስኮ የማንቸስተር ፕሮጀክትን እንደመረጠና የኒውካስልን ጥያቄ ውድቅ እንዳደረገው የሚያሳዩ መረጃዎችን አውጥቷል። አያይዞም በቀጣይ በሁለቱ ክለቦች መካከልም ድርድር እንደሚጀመር ጭምር እንግዲህ ገልጾ ላይፕዚሾች አሁንም ራስመስ ሆይለንድን በድርድሩ ወቅትም አንዱ አካል እንዲሆንላቸው ጭምር እንደሚፈልጉ ነው እየተገለጸ የሚገኘው። ነገር ግን ተጫዋቹ አሁንም በተደጋጋሚም ከክለቡ መልቀቅ እንደማይፈልግ ደጋግሞ እየተናገረ ነው። ነገር ግን ምናልባት በግዳጅ እንግዲህ እዚህ ዝውውር ውስጥ ሊካተት የሚችልበት እድል እንዳለ የሚያሳዩ ሪፖርቶች እየወጡ ነው። ማንቸስተር ዩናይትድ የአጥቂ መስመር ተጫዋች ቤንጃሚን ሼስኮን ለማስፈረም የሚያደርጉት ጥረትን አጠናክረው ቀጥለዋል። ፋብሪዚዮ ሮማኖ በዘገባው ላይ እንዳስታወቀው ከሆነ ዝውውሩ ወሳኝ ምዕራፍ ላይ እንደደረሰ ነው ያስታወቀው። ማንቸስተር ዩናይትድ ተጫዋቹ ቡድናቸውን የመቀላቀል ፍላጎት ካለው ይፋዊ ጥያቄ ለማቅረብም ዝግጁ መሆናቸውን አስታውቀዋል። የቤንጃሚን ሼስኮ ወኪል በትናንትናው ዕለትም ወደ ላይፕዚሽ መብረሩ ሲገለጽ ከክለቡና ከሴሽኮ ጋርም ውይይቶችን እንዳደረገ ጭምር ነው የተነገረው። ሴሽኮ ወደ ኒውካስል ዩናይትድ መሄድ የማይፈልግ እንደሆነ የሚያሳዩ እንግዲህ ሪፖርቶች ያሳያሉ። የማይፈልግ እንግዲህ እንደሆነ ነው የሚያሳዩት። ነገር ግን የሚፈልግ ከሆነ ግን ክለቡ የተጠየቀውን የዝውውር ሂሳብ ግን ለመክፈል ዝግጁ መሆናቸውን የተነገረው። ሴሽኮ ውሳኔውን አለማሳወቁን ተከትሎ ተጫዋቹን ለማስፈረም ማንቸስተር ዩናይትድ እና ኒውካስል ዩናይትድ አሁንም እኩል እድል እንዳላቸው ነው የሚነገረው። ኒውካስል ዩናይትዶች ለአርቢ ላይፕዚግ ያቀረቡትን 75 ሚሊዮን ዩሮና ተጨማሪ 5 ሚሊዮን ዩሮ አሻሽለው ለማቅረብም ዝግጁ ናቸው። እናም በቅርቡም በክፍያው ዙሪያ ሊስማሙ እንደሚችሉ ጭምር የሚያሳዩ ነገሮችን እየሰማን ነው። ኒውካስል ዩናይትድ ያቀረቡት ቋሚ ክፍያ የአርቢ ላይፕዚግ ፍላጎትን አሟልቷል። ማንቸስተር ዩናይትዶች ቅዳሜ አመሻሽ ላይ ከላይፕዚግ ጋርም ውይይቶችን አድርገዋል። ሁለቱም ክለቦች የቤንጃሚን ሼስኮን ውሳኔ በመጠባበቅ ላይ ናቸው። አሁን ላይ በፍጥነት ውሳኔው ይሰጣል ተብሎ ነው የሚጠበቀው። ኒውካስል ዩናይትድ ይህ ላይ እንግዲህ በፍጥነት ከክለቡ ጋር እንደሚስማማ ጭምር ነው የሚገመተው። ማንቸስተር ዩናይትድ ምንም አይነት መደበኛ ጥያቄ አላቀረበም። ነገር ግን ሴሽኮ ፍቃዱን ከሰጣቸው ጥያቄ ያቀርባሉ ተብሎ እንደሚጠበቅ ቤን ጃኮብስ መረጃውን እያጋራ ይገኛል። ሌላኛው የሚነሳው ጉዳይ ከብሩኖ ሚጌል ፈርናንዴዝ ጋር በተያያዘ ጉዳይ ነው። ፋብሪዚዮ ሮማኖ ከብሩኖ ጋር በተያያዘ አንዳንድ መረጃዎችን አጋርቷል። የሳዑዲ አረቢያ ሊግ ክለብ የሆነው አልናስር ብሩኖ ፈርናንዴሽን ለማስፈረም ያቀረቡት ምንም አይነት ጥያቄ እንደሌለን የተገለጸው። አልናስር በዝውውሩ ሊያስፈርሟቸው ያቀዷቸው ተጫዋቾች እንዳሉ ሲገለጽ፣ በዚህ ዝርዝር ውስጥ ግን ብሩኖ ሚጌል ፈርናንዴስ እንደሌለ ነው የታወቀው። በአልናስር እና በብሩኖ ፈርናንዴስ መካከል የተደረገ ምንም አይነት ንግግር ወይም ድርድር የለም። ብሩኖ ፈርናንዴስ ከዚህ ቀደም ከሊጉ ሌላኛው ክለብ አልሂላል የቀረበለትን ጥያቄ ውድቅ ማድረጉ ይታወሳል። ብሩኖ ፈርናንዴዝ አሁን ላይ ሙሉ ትኩረቱ ማንቸስተር ዩናይትድ ላይ መሆኑን ነው ዘገባው እያሰፈረ እንደሚገኝ ፋብሪዚዮ ሮማኖ የገለጸው። አርሰናልን የተመለከቱ መረጃዎችን እናንሳ። አርሰናል ተከላካይ ማስፈረም ይፈልጋል ተብሏል። የሰሜን ለንደኑ ክለብ አርሰናል የሌንሱን የተከላካይ ስፍራ ተጫዋች የሆነው ጀረሚ ዣኪን ለማስፈረም ፍላጎት እንዳላቸው ነው ይፋ የተደረገው። አርሰናሎች የ19 ዓመቱን ፈረንሳዊ ተከላካይ ጀረሚ ዣኪን የማስፈረም ፍላጎታቸውን እንዳስታወቁ ፋብሪዚዮ ሮማኖ ዘግቧል። ጀረሚ ዣኪ በሌንስ ያለውን ኮንትራት ቢያራዝምም አርሰናሎች ግን ተጫዋቹን በቅርበት መከታተላቸውን እንደቀጠሉ ነው። አርሰናል በዚህ ክረምት ተጫዋች የሚለቅ ከሆነ ለማስፈረም ተጫዋቹን በዝርዝራቸው ማስቀመጣቸውን የተነገረው። አርሰናሎች ምናልባት በዚህ ክረምት ወይም በሚቀጥለው ክረምት ለማስፈረምም ሊሰሩ ይችላሉ ተብሎ ነው የሚታሰበው። በተለይ ደግሞ አሁን ላይ እንግዲህ ይህ ተጫዋች እንደተነገረው ከሆነ የዣኮብ ክቬር ቆይታ በአርሰናል ቤት እስካሁን የተረጋገጠ አይደለም እና ምናልባት ይህ ተጫዋች እንግዲህ ጃኮብ ክቬር ከክለቡ የሚለቅ ከሆነ ይህንን ቦታ ለመተካት ደግሞ ይህንን ተጫዋች ይጠቀሙታል ተብሎ እንደሚታሰብ የሚያሳዩ መረጃዎች አሉ። አርሰናል የ19 ዓመቱን ፈረንሳዊ የመሀል ተከላካይ ጀረሚን ከሬንስ ለማስፈረምም የመጀመሪያ ንግግሮችን አድርገዋል። ተጫዋቹ በቅርቡ በሬንስ እስከ 2029 የሚያቆየውን ኮንትራት እንግዲህ የተፈራረመ ሲሆን አርሰናል ግን አሁንም የተጫዋቹ ፈላጊ እንደሆነ ጭምር የሚያሳዩ ዘገባዎችን እየተመለከትን እንገኛለን። በቀጣይ ጊዜያቶችም አርሰናል ይህንን ተጫዋች ለማስፈረም ሙከራዎችን ሊያደርግ እንደሚችል የሚያሳዩ መረጃዎችን በደንብ እየተመለከትን ነው የምንገኘው። ሌላኛው ከአርሰናል ጋር በተያያዘ የሚነሳው ጉዳይ እንግዲህ የብሬንትፈርዶች እንግዲህ ሊያንድሮ ትሮሳርድን ለማስፈረም ፍላጎት ካላቸው ክለቦች መካከል ብቅ እንዳሉ እየተነገረ ይገኛል። ብሬንትፈርዶች አሁን ላይ ለሊያንድሮ ትሮሳርድ አስገራሚ ዋጋ ለማቅረብም ዝግጁ ናቸው። በአውሮፓ በርከት ያሉ ክለቦች ይህንን ቤልጅማዊ ተጫዋች ለማስፈረም ፍላጎት እንዳላቸው ይነገራል። ሊያንድሮ ትሮሳርድ ከዚህ በፊት በፌነርባቼ ሲፈለግ ነበር። ከዛ በተጨማሪ ባየር ሙኒክም ሉዊስ ዲያዝን ከማስፈረሙ በፊት ከሚፈልጋቸው ተጫዋቾች አንደኛው ነበር። ከአርሰናል ጋር ደግሞ ምናልባት ሊለያይ ይችላል። ምክንያቱም አርሰናል በዛ ቦታ ላይ ራሱን ማሻሻል እንዳለበት በደንብ ጠንቅቆ የታወቀ ቦታ ሆኗል። ስለዚህ አርሰናል እዛ ጋር ደግሞ ለማሻሻል ምናልባት ከጋብሪኤል ማርቲኔሊ እና ከሊያንድሮ ትሮሳርድ የግድ አንዳቸውን መልቀቅ እንዳለባቸው ይታመናል እና አሁን ላይ ከጋብሪኤል ማርቲኔሊ ይልቅ ሊያንድሮ ትሮሳርድን የመልቀቅ እድላቸው ነው ሰፊ እንደሆነ የሚነገረው። ቤልጅማዊው የክንፍ ተጫዋች እንግዲህ ተስማሚ አቅርቦት ከመጣለት ከአርሰናል ለመልቀቅም ክፍት እንደሆነ ጭምር እየተነገረ ይገኛል እና ምናልባት ሊያንድሮ ትሮሳርድ ሊለቅ ይችላል። የእንግሊዙ ክለብ ብሬንትፈርድ ደግሞ ይህንን ተጫዋች ለማስፈረም ሙከራዎችን እያደረገ ነው። እንግዲህ ወሳኝ ተጫዋቾችን እያጣ ይገኛል ብሬንትፈርድ። ከእነዚህ መካከል በአርሰናል የተነጠቀው ክሪስቲያን ኖርጋርድ አንደኛው ነው። ወደ ማንቸስተር ዩናይትድ ያመራው ብሪያን ኤምቤሞ ሌላኛው ተጫዋች ነው። እንዲሁ ዮን ዊሳንም ሊያጣ ከጫፍ እንደደረሱ የሚያሳዩ መረጃዎች ያሉ ኒውካስል የዚህ ተጫዋች ወይም የዚህ አጥቂ ፍላጎት እንዳለው ይነገራል እና ለእነዚህ ሁሉ ማካካሻ እንዲሆን እንግዲህ ምናልባት ሊያንድሮ ትሮሳርድን ለማስፈረም ሙከራዎችን ሊያደርጉ እንደሚችሉ ነው እየተገለጸ የሚገኘው። ቸልሲን የተመለከቱ መረጃዎችን እናነሳ። ቸልሲ ሁለት ዝውውሮችን መጨረስ እንደሚፈልግ እየተገለጸ ነው። የአሰልጣኝ ኤንዞ ማሬስካ ቡድን ቸልሲ ሁለት ዝውውሮችን ለማጠናቀቅ ስራዎችን እየሰሩ እንደሚገኙ ተዘግቧል። የለንደኑ ክለብ ቸልሲ ሻቪ ሲሞንስን እና አሌሃንድሮ ጋርናቾን ለማስፈረም ነው ስራዎችን እየሰሩ እንዳለ እየተዘገበ የሚገኘው። ሻቪ ሲሞንስ እና ጋርናቾ በተመሳሳይ ወደ ቸልሲ የመምጣት ፍላጎት እንዳላቸው እየተገለጸ ይገኛል። ላይፕዚግ ተጫዋቻቸው ሻቪ ሲሞንስ ክለቡን የመልቀቅ ፍላጎት እንዳለው ሲያሳውቁ ድርድሮችም በተሻለ ሁኔታ ላይ እንደሚገኙ ነው የታወቀው። በተቃራኒው ጋርናቾን ለማስፈረም የሚደረገው ንግግር አለመጀመሩ ሲገለጽ፣ በክለቡ የዝውውር እቅድ ውስጥ ግን ተካቶ እንደሚገኝ ነው እየተገለጸ የሚገኘው። ነገር ግን እንግዲህ አንዳንድ ዘገባዎች እየወጡ ይገኛሉ። በተለይ ከሻቪ ሲሞንስ ጋር በተያያዘ ቸልሲ በጣም ቅርብ እንደሆነ እየተገለጸ ነው። በተለይ የቸልሲ ደጋፊዎች ከዚህ ተጫዋች ጋር በተያያዘ ስሙ በተደጋጋሚ ይነሳል፣ ግን የዝውውሩ ጉዳይ ፈቀቅ እያለ እንዳልሆነ ሲገልጹ ነበር እና ፋብሪዚዮ ሮማኖ ይህንን ተመልክቶ ምላሽ ሰጥቷቸዋል። በቅርቡ ይህ ተጫዋች ወደ ቸልሲ ይዘዋወራል፣ ዝውውሩም ደግሞ እስከ 75% ድረስ ደርሷል የሚሉ ጉዳዮችን እያስመለከተ ይገኝ ነበር። ከዛ በተጨማሪ ግን የአሊሃንድሮ ጋርናቾ ጉዳይ፣ የዝውውሩ ጉዳይ አይጀመር እንጂ ቸልሲዎች በጣም በራስ መተማመን ወይም በሙሉ መተማመን ይህንን ተጫዋች እንደሚያስፈርሙት እርግጠኞች ናቸው። አንደኛ ተጫዋቹ ከማንቸስተር ዩናይትድ መልቀቅ ይፈልጋል። ሁለተኛ ክለቡ ማንቸስተር ዩናይትድም ተጫዋቹን በክለቡ ማቆየት አይፈልግም እና የመልቀቅ እድሉ በጣም ሰፊ ነው። ፋብሪዚዮ ሮማኖ ዛሬ ዣቪ ሲሞንስን እና ጋርናቾን ለማስፈረም ቸልሲዎች ጠንክረው እየሰሩ ነው የሚለውን እንግዲህ post ጭምር like እንዳደረገ ተገልጿል። በበርካቶች ይህ ነገር ደግሞ ትችት እንዲደርስበት አድርጓል። የ21 ዓመቱ አሌሃንድሮ ጋርናቾ እና በቀጣይ በቸልሲ ቤት ልንመለከተው እንደምንችል በርካቶች በእርግጠኝነት እየተናገሩ ይገኛሉ። ክለቡ እንግዲህ ተጫዋቾችን ለመቀነስ ሙከራዎችን እያደረገ ነው ቸልሲ። ከእነዚህ መካከል ማርክ ጉዩ፣ አርማንዶ ባሮሃ እንግዲህ የሚጠቀሱ ናቸው። ማርክ ጉዩ የተጫዋች ታዳጊ ነው። ከባርሴሎና የመጣ የአጥቂ መስመር ተጫዋች እንደሆነ ይታወቃል። በውሰት አሁን ወደ አዲስ አዳጊው ሰንደርላንድ አምርቷል። በሰንደርላንድ ራሱን አሳይቶ በሚቀጥለው የውድድር ዓመት ደግሞ ወደ ቸልሲ የሚመለስበትን እድል ያገኛል ተብሎ ይታሰባል። ራሱም በደንብ እንግዲህ ጊዜያቶችን ወይም የመሰለፍ እድሎችን የሚያገኝበት ጊዜ እንደሆነ እየተገለጸ ይገኛል። ቸልሲ ቤት አሁን ላይ እንግዲህ ሶስት አጥቂዎች እንዳሉ ይታወቃል። በፊት መስመርነት እንኳን ካነሳን ዣኦ ፔድሮ አለ፣ እንዲሁ ሊያም ዴላፕ አለ፣ ኒኮላ ጃክሰንም እስካሁን እየተሸጠ ተጫዋች አይደለምና ምናልባት ሊኖር ይችላል። ስለዚህ ፉክክሮች ሊበዙበት ይችላሉና ሰንደርላንድ ሄዶ ራሱን ለማሳየት ሙከራዎችን ያደርጋል ተብሎ ነው የሚታሰበው። ሌላኛው የቸልሲ ተጫዋች በውሰት በርከት ያሉ ክለቦች ሲንከራተት የቆየው አርማንዶ ብሮሃ አሁን ግን በቋሚነት ወደ በርንሌይ በዚህ ሳምንት እንደሚያቀና ይጠበቃል ተብሏል። ፋብሪዚዮ ሮማኖ ነው ይህንን መረጃ ያጋራው። ሪያል ማድሪድን የተመለከቱ ጉዳዮችን እናንሳ። ብራሂም ዲያስ በሪያል ማድሪድ የቀረበለትን አዲስ ኮንትራት በተመለከተ ሁሉንም ቅድመ ሁኔታዎች መቀበሉ ተሰምቷል። አሁን ላይ እንግዲህ የኮንትራት የማራዘሙ ሂደት ሊጠናቀቅ የተቃረበም ሲሆን በቅርቡ አዲሱን ኮንትራት ይፈርማል ተብሎ ይጠበቃል። የተጫዋች እንግዲህ በበርካታ ክለቦች እንደሚፈለግ ይነገራል። ከበርካታ ክለቦች ጋርም ስሙ እየተያዘ ነው። ነገር ግን በሻቪ አሎንዞ ስር አንዳንድ እድሎች ሊሰጡት እንደሚችሉ እየተገመተ ይገኛል እና በሪያል ማድሪድም ሊቆይ እንደሆነ የሚያሳዩ መረጃዎች እየወጡ ነው። በቅርቡም ደግሞ ኮንትራቱን ያራዝማል ተብሎ እንደሚጠበቅ ነው መረጃዎች እያሳዩ የሚገኙት። በዚሁ እንግዲህ የባርሴሎናም ጉዳዮችን እናንሳ። ባርሴሎና የማርክ አንድሬ ቴርሽቴገንን ረጅም ጊዜ ጉዳት ምክንያት በማድረግ ዮሃን ጋርሲያን ለማስመዝገብ ከተጠቀመና በሆነ መንገድ ቴርስቴገን ከተፈቀደው ጊዜ በፊት ከተመለሰ ባርሳ ከተጠቀመበት የደሞዝ ቦታ መጠን እንግዲህ 3 እጥፍ ይቀጣል። እስከ 14.4 ሚሊዮን ዩሮ አካባቢ ለ4 ወራት ከተባለ ጉዳቱም ወይም ደግሞ 28.8 ሚሊዮን ዩሮ አካባቢ ደግሞ እንግዲህ ለ5 ወራት ከተባለ ጉዳቱ ሊቀጣ እንደሚችል የሚያሳዩ መረጃዎች እየወጡ ይገኛሉ። ሄክተር ፎርት በክለቡ ያለው ቆይታ ሊያበቃ ይችላል። ባርሴሎና እሱን የዋናው ቡድን ቦታን እንግዲህ ለመስጠት አሁን ላይ አያስብም። በሌላ በኩል ጄራርድ ማርቲን የዋናው ቡድን ቁጥር እንግዲህ ተመድቦለታል የሚሉ መረጃዎች ናቸው እየወጡ እንደሚገኙ ዘገባዎች ደግሞ እያሳዩ የሚገኙት። ሊዮኔል ሜሲ ሲጎዳ ሁሌም ይከፋኛል ብሏል። ይህን የተናገረው ሮድሪጎ ዴፖል ነው። የኢንተር ማያሚና የአርጀንቲና ብሔራዊ ቡድን ተጫዋች የሆነው ሮድሪጎ ዴፖል በቡድን አጋሩ ሊዮኔል ሜሲ ጉዳት ማዘኑን ነው የገለጸው። ሊዮኔል ሜሲ እንግዲህ ትናንትና ሌሊት በነበረ ጨዋታ እንግዲህ 10ኛው ደቂቃ ላይ በቀኝ እግሩ ላይ ባጋጠመው ጉዳት ተቀይሮ መውጣቱ ይታወሳል። ጉዳቱን ተከትሎ የቡድን አጋሩ ሮድሪጎ ዴፖል በሰጠው አስተያየትም ሜሲ ሲጎዳ ሁሌም ይከፋኛል ሲል ነው በቶሎ እንዲያገግምም ተስፋ አደርጋለሁ ሲል የተናገረው። ማንም ሰው ሊዮኔል ሜሲ ሲጎዳ ማየት አይፈልግም። ሁሉም ሰው ሜሲን በሚገባው ቦታ ላይ በሜዳ ላይ ብቻ መመልከትም ይፈልጋል። ሮድሪጎ ዴፖል ነው ይህንን ሀሳብ የሰጠው። አዲሱ የኢንተር ማያሚ ፈራሚ ዴፖል ሜሲ በማይኖርባቸው ጨዋታዎች ለዚህ ክለብ ያለኝን ሁሉ እሰጣለሁ ሲልም ተደምጧል። አሰልጣኝ ሃቪየር ማስኬራኖ ከጨዋታው በኋላ ጉዳቱ ከባድ አለመሆኑን በመግለጽ የምርመራ ውጤቱን እንደሚጠብቁ ነው ያስታወቁት። ሊዮኔል ሜሲ ከትናንትናው ጉዳት አስቀድመው ለኢንተር ማያሚ 24 ተከታታይ ጨዋታዎችን ሙሉ 90 ደቂቃዎችን ተሰልፈው ተጫውቶ ነበር።
ሃሪ ኬን ወደ እንግሊዝ ፕሪምየር ሊግ ሊመለስ እንደሆነ እየተገለጸ ነው። የቴሌግራፉ ጸሐፊ ማት ላው በሰበር መልኩ ይዞት በወጣው መረጃ መሰረት ቶትናም ሃሪ ኬንን ሲሸጥ በውሉ ላይ አካቶት የነበረውን ተጨባጭ አንቀጽ ነበር። እናም አሁን ላይ ይህንን አንቀጽ ተጠቅመው ተጫዋቹን ወደ ቡድናቸው ሊመልሱት እያሰቡ ነው። በእርግጥም ይሄ ውል ተፈጻሚ የሚሆነው በሙኒክና በኬን ፍቃድ ላይ ተመስርቶ ሲሆን የውል ማፍረሻው ዋና መጠናቀቁና የተጫዋቹ እድሜ መጨመር ሙኒክ ቀጣይ ዓመት በርካሽ ዋጋ እንዳያጣው ምናልባት በክረምቱ የዝውውር መስኮት ከሙኒክ ሊለቅ የሚችልበት እድልን አስፍቶለታል። ታዲያ ይሄ ዜና ኬንን ለመመለስ እያሰቡ ለሚገኙ ቶተንሃሞች ትልቅ ጥቅም ቢኖረውም ማንቸስተር ዩናይትድ አሁንም ሃሪ ኬንን የረጅም ጊዜ ኢላማ አድርገው እንደሚመለከቱትና ኦልትራፎርድ ሌላኛው የእንግሊዙ ካፕቴን መዳረሻ ሊሆን እንደሚችል ለጉዳዩ ቅርበት ያላቸው የመረጃ ምንጮችም እየገለጹ እንደሚገኙ ነው የተዘገበው። ብራዚልና ማርታ ታሪካዊ ድልን አሳክተዋል። የብራዚል ሴት ብሔራዊ ቡድን ከኮሎምቢያ አቻው ጋር ያደረገውን የኮፓ አሜሪካ የፍጻሜ ጨዋታ በመለያ ምት በማሸነፍ ሻምፒየን ሆነዋል። ሁለቱ ብሔራዊ ቡድኖች መደበኛውን የጨዋታ ክፍለ ጊዜ 4-4 ያጠናቀቁ ሲሆን ብራዚል በመለያ ምት 5-4 አሸንፋለች። የ39 ዓመቷ ማርታ በፍጻሜው ለብራዚል ብሔራዊ ቡድን ሁለት ወሳኝ ግቦችን ስታስቆጥር የውድድሩ ምርጥ ተጫዋች ተብላም ተመርጣለች። በፍጻሜው መርሃ ግብር 82ኛው ደቂቃ ላይ ተቀይራ የገባችው ማርታ 3-2 ሲመራ የነበረውን ቡድኗን ወደ 4-3 መሪነትም አሸጋግራው ነበር። የስድስት ጊዜ የዓለም ምርጥ ተጫዋቿ ማርታ በእግር ኳስ ሕይወቷ አራተኛ የሴቶች የኮፓ አሜሪካ ውድድሯን ያሸነፈችው። ማርታ ከ2024 ፓሪስ ኦሎምፒክ በኋላ ጫማዋን ሰቅላ የነበረ ቢሆንም ከውድድሩ አንድ ወር በፊት ግን ወደ ብሔራዊ ቡድኑ በመመለስ ታሪካዊ ድልን አሳክታለች። የብራዚል ሴት ብሔራዊ ቡድን ዘጠነኛ የኮፓ አሜሪካ ድሉን በማሳካት አዲስ ታሪክን ማስመዝገብ ችሏል። ብሔራዊ ቡድኑ እንግዲህ ከዘጠኝ የኮፓ አሜሪካ ውድድሮች ስምንቱን በማሸነፍ የደቡብ አሜሪካ የበላይነቱንም አሁን ላይ አስመስክሯል። ዴሊ አሊ ጫማውን ሊሰቅል ይችላል። የ29 ዓመቱ የቀድሞው የቶትናም ተጫዋች የነበረው ዴሊ አሊ በሴሪኤው ክለብ ኮሞ እቅድ ውስጥ አለመኖሩን ተከትሎ ጫማውን ሊሰቅል መቃረቡ ተነግሯል። ከጣሊያን በወጡ መረጃዎች መሰረት ዴሊ አሊ በአሰልጣኝ ሴስክ ፋብሪጋስ በሚሰለጥነው ኮሞ የቡድን ስብስብ ውስጥ ሳይካተት ቀርቷል። ዴሊ አሊ ኮሞ ባደረጋቸው የቅድመ ውድድር ዝግጅት ጨዋታዎች ላይ ምንም አይነት ተሳትፎን ማድረግ ሳይችል ቀርቷል። ተጫዋቹ ከዚህ ቀደም ከፍተኛ ድብርት ውስጥ ገብቶ እንደነበረ መናገሩ የሚታወስ ሲሆን የእንቅልፍ መድኃኒት አብዝቶ ይጠቀም እንደነበርም ነው በ2023 ተናግሮ የነበረው። የዴሊ አሊ የቅርብ ዓመታት የእግር ኳስ ሕይወት እንግዲህ ስንመለከት 2015-2016 የተጫዋቾች ማህበር የዓመቱ ምርጥ ተጫዋች ነበር፣ 22 ጎሎችን በማስቆጠር የዝውውር ሂሳቡም ወደ 100 ሚሊዮን ዩሮ ከፍ ብሎ ነበር። 2018 በዓለም ዋንጫ ለእንግሊዝ በግማሽ ፍጻሜ ተሰልፎ ተጫውቷል። 2019 በትልቁ የአውሮፓ ቻምፒየንስ ሊግ ግማሽ ፍጻሜ ጎል አስቆጥሯል። በ2020 ነው ነገሮች የተገለባበጡት። አሰልጣኝ ጆዜ ሞሪኒዮ ዴሊ አሊ ያለውን አቅም አውጥቶ አላሳየም ሲሉ በአንድ ለአንድ ቆይታቸው ላይ ተናግረውም ነበር። ጆዜ ሞሪኒዮ ያለህን አቅም አውጥተህ እንግዲህ ያሰብከው ቦታ ላይ ካልደረስክ ትቆጫለህ ብለውትም ነበር። 2021 ላይ ዴሊ አሊ ያለምንም የዝውውር ሂሳብ ኤቨርተንን ቢቀላቀልም ክለቡ በውሰት ለቤሺክታሽ በውሰት ሰጠው። 2023 ዴሊ አሊ ዝምታውን በመስበርም ያሳለፈውን የህይወት ውጣ ውረድ ከጋሪ ኔቭል ጋር ባደረገው ቆይታ ላይ ይፋ አደረገ። ከዛ በኋላ ዴሊ አሊ ወደ ሴሪው አቅንቶ ለኮሞ ፊርማውን ማኖሩን ችሎ ነበር። አሁን ግን ከእግር ኳስ ዓለም ሊገለል እንደሚችል ጭምር የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁን ከኛ ጋርም ስላደረጋችሁ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን ወደ እናንተ አደረስን። ስላደመጣችሁን ከልብ አድርገን እናመሰግናለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደረግኩኝ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ዳግም ተመልሰን የምንገናኝ ይሆናል። በነገው ጠዋት ፕሮግራማችን ሌሎች ርዕሰ ጉዳዮችን ይዘን እንገናኛለን። መልካም ጊዜ፣ መልካም ምሽት እንዲሆንላችሁም ነው በአክብሮት የምመኘው።